በጣም አመሰግናለሁ። በቅድሚያ ስምህንና የስራ ድርሻህን።
ስሜ ዶክተር ሞገስ ዘነበ ይባላል። በዚህ በፓዮነር Diagnostic Center የጡት ካንሰር እና ጡት screening ላይ ነው የምሰራው። በአዲስ አበባ ዩኒቨርሲቲ ደግሞ ጥቁር አንበሳ specialized ሆስፒታል sub specialist ነኝ።
ስለ ጡት ካንሰር ከማውራታችን በፊት ካንሰር የምንለው በሽታ በራሱ ምንድን ነው የሚለውን እስቲ።
ካንሰር እንግዲህ ሰውነታችን ያው በተፈጥሮ ያድጋል። በተፈጥሮ በሚያድግበት ሰዓት የራሳችን ሰውነት ራሱን እያባዛ በሚያደርገው እንትን ወደ ተለያየ የሰውነት ክፍል ይቀየራል። አንዳንድ ጊዜ እነዚህ ሴሎች ሲቀየሩ ወደ አላስፈላጊ ነገሮች ይቀየራሉ። የተለያየ ደረጃ አላቸው። እነዚህ የተለያየ ደረጃዎች በሕክምና pick ማድረግ ወይ ደግሞ ያንን ነገር ቀድሞ ማወቅ በጣም አስቸጋሪና አዳጋች በመሆኑ የተለያየ ካንሰሮች አድገው ተሰራጭተው እናገኛቸዋለን ማለት ነው።
የጡት ካንሰር የምንለውስ?
የጡት ካንሰር ያው ከዚሁ ነገር ጋር የተያያዘ ነው የሚነሳው። እንግዲህ እናቶች ጡት ሲያጠቡ እቺ የጡት duct ምንላት ወይ ደግሞ ቱቦ ማስተላለፊያ ቱቦ አለ። ከውስጠኛው ግድግዳ የሚነሳ ነው ካንሰሩ፣ epithelium ይባላል። ከዛ እሱም የተለያየ ደረጃ አለው። በሕክምና አንድ አራት አምስት ደረጃዎች አሉት። ነገር ግን አሁን ያለን ቴክኖሎጂ የደረሰበት ሕክምና የደረሰበት ቴክኖሎጂ ያንን ነገር የሚያገኘው እንደ calcification የምንለው እንደ አጥንት ነገሮች ገና ሲሰራ ወደ እብጠት ከመቀየሩ በፊት በዛ ደረጃ ሊያገኘው ይችላል። አንዳንድ ጊዜ ደግሞ ሰዎች እድገት ካሳየ በኋላ፣ እብጠት ካሳየ በኋላ በራሳቸው ራሳቸው ሲነካኩ ወይ ደግሞ እብጠቱን notice አድርገው ወይ አይተው ወደ ሕክምና ሊመጡ ይችላሉ። ያኔ ትንሽ ከፍ ያለ ነው። ስለዚህ screening የምንለው breast screening ወይ ደግሞ ቅድመ ምርመራ የምንለው ከእብጠት በፊት ያለውን የሕክምና ደረጃ ማለት ነው።
ምልክቶቹ ምንድን ናቸው? የጡት ካንሰር?
አንደኛ እብጠት ነው። እብጠት ነው። እብጠት እንግዲህ አብዛኛው ካንሰር የምንለው ከእብጠት በፊት ያለው ምንም አይነት ምልክት የለውም። ምንም አይነት ምልክት የለውም። ለዛ ነው screening ያስፈልገው። ሰው ሲያመው ወደ ሐኪም ቤት ከሄደ እሱ screening አይባልም። ምንም አይነት ህመም ሳይኖረው ወደ ሐኪም ቤት ሄዶ አመታዊ ሊሆን ይችላል ወይ ደግሞ የተቀመጠለት በሕክምና በተቀመጠለት ጊዜ ሐኪም ቤት ሄዶ ምርመራ በሚያደርግበት ሰዓት ያንን ደረጃ ነው እንግዲህ ቅድመ ምርመራ የምንለው እንጂ እብጠት ኖሮት፣ ህመም ኖሮት፣ የተለያየ ነገር ኖሮት፣ ከጡት ጫፍ ፈሳሽ ነገር ኖሮት፣ ብብቱ አካባቢ እብጠት ኖሮት የተለያየ ደረጃ ላይ ደርሶ በሚመጣው ሕክምና እሱ ቅድመ ምርመራ አይባልም።
ቀድሞ
በዛ ደረጃ ደግሞ የሚሰጥም ሕክምና የዛን ያህል ደግሞ አመርቂ አይባልም። ግን እሱም ቢሆን ሕክምና ይፈልጋል።
እንደ አጋላጭ ምክንያት የምናነሳቸው አሉ ለጡት ካንሰር?
እንደ አጋላጭ ምክንያት ብዙ ነገሮች ናቸው። አንድ ነገር የሚባል ነገር የለም። ይሄ ነው ይሄ ነው የሚያመጣው ነገር የሚባል ነገር የለም። ብዙ ነገሮች አሉ። ለምሳሌ ከቤተሰብ ጂን፣ ከዘር ዘር ውስጥ ያለ ወይ ጂን ውስጥ ያለ እዛ ውስጥ የዘር እንትን አለ።
ከዘር።
ለምሳሌ specially የመጀመሪያ ደረጃ ቤተሰብ የሚባል አለ። ሁለተኛ ደረጃ ቤተሰብ የሚባል አለ። የመጀመሪያ ደረጃ ቤተሰብ የሚባለው አባት፣ እናት፣ እህት፣ ወንድም እንደዚህ አይነት ሰዎች ካንሰር ካላቸው የመጀመሪያ ደረጃ ይባላል። እንደዛ አይነት ሰዎች ከፍተኛ የሆነ የጡት ካንሰር የመጋለጥ እንትናቸው በጣም ከፍተኛ ነው። ሁለተኛ ደረጃ ደግሞ የምንላቸው አጎት፣ አክስት፣ በእናት በአባት ሊሆን ይችላል። ስለዚህ የአጎት ልጆች፣ የአክስት ልጆች የምንላቸው ሁለተኛ ደረጃ ናቸው። ሁለተኛ ደረጃዎቹ ያው ከዛኛው ከመጀመሪያ ደረጃ ጋር እንግዲህ ስናነጻጽረው እሱም ከዚህ ከመጀመሪያው ቀጥሎ ሁለተኛው አጋላጭ ምክንያት ነው። ሁለተኛው ደግሞ አመጋገባችን። በሀገራችን አመጋገብ ሲባል እኛ የምናዘወትራቸው ምግቦች ብዙ የተጠኑ ምግቦች አይደሉም። ከውጭ የሚገቡ ምግቦች፣ እዚሁ ደግሞ ተመርተው ታሽገው የሚሸጡ ምግቦች የተጠኑ ምግቦች አሉ። ስለዚህ እሱ ደግሞ ተገቢው አካል ወደፊት የሚጀመር ይመስለኛል። ይሄ መለኪያ ነገሮችን ስታንዳርድ የምንለው ወጥቶለት ምን content ኡ ምንድን ነው ወይ ደግሞ ካንሰር የሚያመጡ ጎጂ ነገሮች በምን ያህል ደረጃ አሉ ምናምን የሚለው እሱ ተጠንቶ ለህዝቡ ደግሞ ያ nutrition እሱ ሲያድግ አብሮ ይሄ ነገር የሚሻሻል ይሆናል።
ቀድሞ መከላከል ይቻላል። አሁን ብዙ ጊዜ የማህፀን በር ጫፍ ካንሰር በዛ በሽታ ከመያዛቸው በፊት እድሜያቸው ከ14 ዓመት ጀምሮ ያሉ የጤና ሚኒስቴርም እንዲሁ ክትባት እንዲወስዱ ያደርጋል እና የጡት ካንሰር ላይስ ቀድሞ የመከላከል ስራ ወይም ደግሞ በዛ በሽታ ላለመያዝ ቅድመ ጥንቃቄ ማድረግ ይቻላል?
ትክክል። አሁን ካንሰር አምጪ ነገሮች ስንል ካንሰር የሚያመጡ አንዳንድ ጊዜ ቫይረሶች ያመጣሉ። በወሲብ ግንኙነት ምክንያት የሚተላለፉ የተለያየ በሽታዎች አሉ። ይሄ ግን መነሻው እንደዛ አይደለም። ቫይረስ ምናምን አይደለም የሚያመጣው። የጡት ካንሰር ራሱ ሂደት ነው። ሴሎች በሚራቡበት ሰዓት ራሳቸውን እየለወጡ ወደ ካንሰር እንደ ማንኛውም አካል ማለት ነው። ነገር ግን public importance ወይ ደግሞ በህብረተሰቡ ዘንድ የተሰጠው ምክንያት አንደኛ የህዝብ ቁጥር በበዛ ቁጥር እንግዲህ ከብዙ ሰው የሚያዝ እድሉ እኛም የማየት የመስማት እድላችን ከፍተኛ ነው። አንድም በዚህ ምክንያት ነው። ሁለተኛው ደግሞ ይሄ አሁን awareness ኡ በየቦታው ሰው እየሰማ የመጣበት ምክንያት የተሻለ የሕክምና ደረጃ ሀገራችን ውስጥ በመምጣቱ ነው። ሌሎች ምክንያቶችም ሊኖሩ ይችላሉ ያላጠናናቸው ማጥናት ያለብን በዚህ ደረጃ እንዴት ሊያድግ ቻለ፣ ያመጣው really የሕክምና ያለው የሕክምና እድገት ነው እንድናይ ያደረገን ይህንን ነገር፣ ሌሎች ችግሮች አሉ የሚለውን ያው ጥናት ይፈልጋል።
እንዴት ነው ወንዶች ላይ ከሴቶቹ ጋር ተመሳሳይ ነው ይሄ የጡት ካንሰሩ ጉዳይ?
እንግዲህ ወንዶች ላይ ይከሰታል። ጡት ካንሰር ከቱቦ ውሃ ግድግዳ ላይ ከውስጠኛው ግድግዳ የሚነሳ ነው። ወንዶች ላይ ያው ስለማያጠቡም ከዛ ጋር የተያያዘ ከዛ ግድግዳ የመነሳት እድሉ አነስተኛ ነው በዚሁ ምክንያት ማለት ነው። ስለዚህ አለ፣ ግን ካለም ደግሞ ከግድግዳው ምናምን ሳይሆን ከሌሎቹም ቦታ ከግድግዳው ሊነሳ ይችላል። ለዛ ነው ወንዶች ላይ ትንሽ ሴቶች ላይ ብዙ የሆነበት፣ ግን still ወንዶች ላይም አለ።
እንደ መጨረሻ አንተ ማስተላለፍ የምትፈልገው የጥንቃቄ መልእክቶች ካሉ?
በቤተሰብ እንዲህ አይነት ታሪክ ያላቸው ሰዎች እህቶቻቸው መጥተው እንዲታከሙ ማድረግ። ሌላው ደግሞ ፍራቻን ማስወገድ። ፍራቻ ቅድመ ምርመራ ማለት ሰው አሁን እየመጣ የሚመረመረው የሆነች ነገር ይገኝብኛል አይገኝብኝም ሳይሆን የሆነ ነገር ቶሎ ቢገኝበት ያቺ ነገር በጊዜ ብትታከም የመዳን እድሉ በእጅግ በጣም ከፍተኛ ስለሆነ በዚህ ግንዛቤ መምጣት መቻል አለበት ወደ ሕክምና ሲመጣ። ሌላው ደግሞ በየአመቱ ሕክምና ቢያደርግ ሰው አንድ ካንሰር ተጸንሳ ተፈጥራ ወይ ታማሚ ወይ ሐኪሙ እስኪያየው ድረስ 6 ወር ይፈጃል። የ6 ወር ጊዜ ነው ያላት። ስለዚህ እኛ አድርጉ የምንለው የአንድ ዓመት፣ ሰው በ2 ዓመቱ ቢመጣ ምንድን ነው ማለት ነው? ያቺ ነገር በጣም አድጋለች ማለት ነው። ስለዚህ በአንድ ዓመት ቢመጣ ሕክምና በጊዜ ቢደረግለት maybe ሙሉ ለሙሉ የመዳን እድሉ ከፍተኛ ነው ማለት ነው። እሱ እንኳን ባይሆን 10 ዓመት የመኖር እድሉ በጣም ከፍተኛ ነው ማለት ነው። ሰው በጣም ነው የሚፈራው። ካንሰር ሲባል የሚባላ አውሬ ነው የሚመስለው እና እውቀት ላይ የተደገፈ ውሳኔ እንዲወስን ሰው፣ ስለዚህ በቂ እውቀት መስጠት የሚዲያ coverage ኡ ከፍ ማለት አለበት ብዬ አስባለሁ።
በጣም አመሰግናለሁ ዶክተር።
እሺ፣ እኔም አመሰግናለሁ።